ውድ የሮሃ ቲቪ ተከታታዮቻችን እንደምን ሰነበታችሁ። ይህ ዘወትር ወደ እናንተ የሚቀርበው የሀሳብ ገጽ የተሰኘው ፕሮግራማችን ነው። ዛሬ አዲስ ጉዳዮችን ይዘን ቀርበናል። በተለይ ሰሞኑን የተከበረው የአማራ ሕዝብ የህልውና ትግል የፋኖ አንደኛ ዓመት በዓላት በተለያዩ የትግል ቀጠናዎች ተከብረው ውለዋል። ከዚህ አንጻር አንደኛ ዓመታቸውን ሲያከብሩ ስኬቶቻቸው ምን ነበሩ? የአንድ ዓመቱ ሁኔታ እንዴት ተጓዙት? ምን አይነት ጉድለቶች ነበሩ? ምን አይነት ስኬቶች ነበሩ? የሚለውን ነገር እንግዲህ ባልደረባዬ መዓዛ የያዘችው መረጃ ይኖራል። ሙያዊ ትንተና ትሰጣለች። ወደ እርሷ ወስዳችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ማዚ እንዴት ነሽ? ሰላም ነው? እንዴት አረፈድሽ? ሙቀቱ እንዴት ይዞሻል?
አለን ይመስገን፣ ይዘናል። እንግዲህ እየበረታን ነው።
አይ ጥሩ። እስቲ እንግዲህ አንደኛ ዓመት ክብረ በዓላት ሲከበሩ አይተናል በተለያዩ ሚዲያዎች እና እንደው እንደ ባለሙያ ልምድ እንዳለው ጋዜጠኛ ምንድን ነው እንግዲህ ሲከበር አንደኛ ዓመት ሲያከብሩ መጀመሪያ ይዘውት ከተነሱት ዓላማና ግብ አንጻር ምን ያህሉን አሳክተዋል፣ እንዴት ይገመገማል የሚለውን ነገር እስቲ ከአንቺ መስማት እንፈልጋለን።
አመሰግናለሁ። እንደ አንድ ግለሰብ እንግዲህ እንደ ግለሰብ ብቻ ሳይሆን ደግሞ በቅርብ ርቀት በአንድም በሌላ መልኩ ሲከታተል እንደቆየ ሰው ብዙዎቻችን የራሳችን ምልከታ የራሳችን ሀሳቦች ይኖሩናል። አጋጣሚዎች የምንፈጠርባቸው ሀሳብ አስተያየታችን የምንሰጥባቸው ናቸው። ይሄ ትግል እንኳንስ አይደለም በሚዲያ እና በአካልም በምንም ራሳችን አስተዋጽኦ የምናደርግበት ሰዎች እና የእያንዳንዱ ሰው ጉዳይ ሆኗል። የእያንዳንዱ ሰው አጀንዳ ሆኗል። አማራው ብቻ ሳይሆን ከአማራ ውጭ ያለው ኢትዮጵያዊም በዓለም መድረኮች ላይም ጭምር መነጋገሪያ የሆነና የትግሉ ሂደት ከየት ተነስቶ የት ጋር ደረሰ፣ ዓላማው ምን ነበር፣ አሁን ባለበት ነባራዊ ሁኔታ ለተነሱበት ዓላማ መዳረሻቸው ወደ መዳረሻቸው የሚወስድ right track ላይ ወይም ትክክለኛው ሀዲድ ላይ ናቸው ወይ የሚለው ነገር የብዙዎች መነጋገሪያ የብዙዎች አጀንዳ ይሆናል እና እኛም በዚህ ጉዳይ ላይ መነጋገር ሀሳባችንን መስጠት ይገባናል። በተለያየ አጋጣሚ ደግሞ የትግሉ መሪዎች በተለያዩ ሚዲያዎች ቀረቡ የተለያዩ ንግግሮችንም አድርገዋል፣ ምልከታዎቻቸውንም ሰጥተዋል። እንደዚሁም ደግሞ ቅድም አንተ እንዳልከው የትግሉን አንደኛ ዓመት በተመለከተ አከባበሮችንም አይተናል። ሸዋ ላይ፣ ጎጃም ላይ፣ ጎንደር ላይ፣ ወሎ ላይ በተለያየ ሁኔታ ቢሆን በዛው ባሉበት ነባራዊ ሁኔታ ውስጥ ትልልቅ ኃይሎችን ሲያስመርቁ ትልልቅ የጦር መሳሪያዎችን የተለያዩ ነገሮችን ሲያሳዩ ነበረ፣ ንግግሮችን ሲያደርጉ ነበር። እንዲሁም አዳዲስ የኮር ምስረታዎችና ሌሎችንም ታሳቢ በማድረግ ወቅቱን ቀን specific ቀን ሳይሆን ወቅቱን ተቀራራቢ ወቅቱን አንድ ዓመት የሆነበትን ወቅት ምንድነው እያከበሩትና ማስታወሻውንም ደግሞ በተለያዩ ውይይቶችና ንግግሮች እያደረጉት ሄደዋል። እኔ እንግዲህ አንዱ ትልቁ ነገር ከዚህ አከባበር ብለው ሲጀምሩ ትልቁ ለሁላችንም ትምህርት የሚሆነን ነገር ሁላችንም ምናልባት በተለያየ ጥበቃ ውስጥ ማለትም በተለያየ expectation ውስጥ እና በተለያየ ፍላጎት ውስጥ ያለን ሰዎች ሊገባን የሚገባው ነገር ትግሉ ከተጀመረ አንድ ዓመት ሆኖታል። አንድ ዓመት ሂደት ውስጥ ምን ላይ ደረስን፣ እዚህ ላይ ደርሰናል ብለው ነው celebrate አድርገው ያሉበትን አቅም እያሳዩን ያለው እንጂ ትግሉ በቃ ትልቁ ማሳያ አንደኛ ዓመቱ ሲዘክር ትግሉ አላለቀም፣ የትግል ሂደት ውስጥ ነን ያለ ነው። ራሳቸው የትግሉ መሪዎች የሆኑ በተለያዩ ቦታዎች ላይ ሆነው ትልቁ የሰጡን lesson የሚገባን ከሆነ በተለይ ብዙዎች በዚህ ትግል ላይ የተለያዩ interest ለማሳየት ትግሉ ያለቀ መስሏቸው ሻንጣቸውን ሸክፈው የተቀመጡ ተንጠላጥሎ ሊያልፉ የሚፈልጉ ሰዎች ትልቁ lesson ከዚህ አንደኛ ዓመት መውሰድ ያለባቸው ነገር ትግሉ የተጀመረበት አንደኛ ዓመት ብለው ነው የፋኖ መሪዎች እያከበሩ ንግግር እያደረጉ ሀሳባቸውን እየገለጹ ያሉበትን የደረሱበትን እየተናገሩ። ስለዚህ የተጀመረ ትግል ነው፣ አንድ ዓመት ሆኖታል። ስኬትና ድክመታችን ይሄ ነው የሚል ትልቅ መልእክት ነው ለሁሉም የተላለፈው።
አንደኛው ትልቅ lesson መውሰድ ያለብን ይሄ ነው። ሁለተኛው ነገር ኃይሌ አይተህ ከሆነ በጣም ትልቁ ደግሞ ልብንም ሞቅ የሚያደርገው ነገር አንደኛ ዓመታቸውን ሲያከብሩ የዛሬ ዓመት እንግዲህ የተሳደደ የነበረ፣ እየተፈናቀለ የነበረ፣ በገዛ ሀገሩ ላይ ከክልሉ ውጭ ብለው እነሱ ከከለሉት ውጭ ያለው አማራ እዛው ክልል ውስጥ ያለ መብቱን የማይጠይቅ፣ ወገኖቹ ሲገደሉበት ለምን ብሎ በአደባባይ ስለጠየቀ በጥይት የሚረፈረፍ፣ ሸዋ ላይ፣ አጣዬ ላይ፣ ሸዋሮቢት ላይ ብዙ የምናውቃቸው የወደሙ ከተሞችን በራሳቸው ክልል ክልል ብለው በሰየሙበት ቦታ ላይ መውጣት መግባት የማይችሉ፣ ንብረት ማፍራት የማይችሉ፣ ባዶ ከተማ አቃጥለው የማይረኩ ሰዎች ተቆጣጠሩት ቦታ ላይ በለቅሶና በዋይታ የነበሩ ሰዎች በአመቱ ዛሬ የምናየው ነገር በነፃ ቀጠና ላይ ትግላችንን የመጀመርንበት አንደኛ ዓመት ብለው እያከበሩ፣ ወደ ነፃነት ጉዞ የጀመርንበት አንደኛ ዓመታችን ብለው እያከበሩ፣ ይሄንንም በሚፈልጉት መንገድ እያሳዩ፣ ያ ማለት ከገዳዮቻቸው ከአሳዳጆቻቸው ህልውናቸውን ጥያቄ ምልክት ውስጥ ካስገቡባቸው ሰዎች፣ ስብስቦች፣ ስርዓት ነፃ ወጥተዋል። ነፃ የወጡበትን ቦታ ተቆጣጥረው እያስተዳደሩ የሚፈልጉትን ነገር እያደረጉ ህዝባቸውን እያስተዳደሩ ስራቸው በቀጣይ ነፃ ያልወጡ ቦታዎችን ነፃ ማውጣት፣ ለአንዴና ለመጨረሻ ጊዜ ከዚህ ስርዓት ራሳቸውን አላቀው ህልውናቸውን ማረጋገጥ እንደሆነ በአንድም በሌላ መልኩ እየገለጹ ነው የተለያዩ ፋኖ አመራሮች የተለያዩ ሚዲያዎች በሰጡት መግለጫ። ስለዚህ እነዚህ ሁለት ትልልቅ ነገሮች ከአከባበሩ ላይ ስንነሳ የተላለፉ መልእክቶች ናቸው ብዬ ነው የማምነው። ሌላው ግን ያለፈውን አንድ ዓመት ታሳቢ ስናደርግ ወደዚህ ትግል የተገባበት ብዙ እንግዲህ የአማራ ህዝብ የዛሬ ዓመት የፋኖ ትግል በመላው አማራ በአራቱም አቅጣጫ ሁሉም ሰው ከውጭ እስከ ሀገር ውስጥ፣ ከሀገር ውስጥ እስከ ከከተማ እስከ ገጠር ያለው ሰው በሙሉ መዳናችን ነው የፋኖ ትግል ብሎ በተለያዩ immediate cause ኦች ወይም ደግሞ የወዲያው ምክንያቶች ወደዚህ ትግል የገባበት አንድ ዓመት ነው እንጂ ላለፉት 40ና 50 ዓመታት የዘር ማጥፋት የታወጀበት ህዝብ ነው። ያንን የዘር ማጥፋት ወንጀል በተለያየ ጊዜ በሰላማዊ መንገድ ጥያቄ ሲያቀርቡ፣ በሰላማዊ መንገድ የማንነት ጥያቄ ሲያቀርብ የነበረ፣ ማንነቴ ሊጠፋ ነው፣ ሊዋጥ ነው። የት ነው ትግሉ ሲጀመር የነበረ? የወልቃይት አማራ ማንነቴ አማራነት ነው በማለቱ ሲሳደድ፣ ሲገደል፣ የት እንደጠፋ ዘሩ እንዲጠፋ ሲደረግ፣ በቋንቋው እንዳይናገር እንዲሸማቀቅበት፣ የራሱን ቋንቋ መናገር እንደ ኃጢአት እንደ ወንጀል ተቆጥሮ ሲጨፈጨፍ ከአብራኩ የወጡ ልጆች ሌላ አይደለም እኮ እኔ እከሌ ነኝ ለካንተ ስምህን ስትጠየቅ ለመናገር ስትከለከል እንደማለት አዲስ አበባ ድረስ እየመጡ በሰላማዊ መንገድ የነበሩ ጥያቄዎች በወያኔ ዘመን እንዴት ሲሰቃዩ እንደነበር የምናስታውሰው። የራያ አማራ ልክ እንደዚሁ ተመሳሳይ በደራ ብትሄድ፣ በመተከል ብትሄድ፣ መተከል ማለት እኮ እርጉዝ ሴት ሆዷ ተቀዶ ልጇ ወጥቶ ሲጣል ያየንበት፣ የሰው ልጅ ለመጀመሪያ ጊዜ በኤክስካቫተር ተዝቆ የተቀበረበት፣ በማይካድራ የተደገመው፣ እነዚህ ሁሉ ነገሮች በቃኝ ብሎ ነፍጥ ስላነሳ እባካችሁ አትግደሉኝ እያለ እየለመነ ትግሉ ዛሬ አይደለም የተጀመረው። የዛሬ ዓመት የተጀመረው በቃኝ ከዚህ በላይማ እንግዲህ ገድዬ ልሙት ብሎ የወጣው ወጣት ትግል የእውነት ማሸነፍ የጀመረበት ትግል የተጀመረበት ነው አንድ ዓመት። ይሄን አላንስ ብሎ ይሄ አልበቃ ብሎ ወለጋ ላይ ስለሚታረደው ሰው መጮህ መናገር የሚያስገድል ሆነ፣ የሚያሳስር ሆነ። ብዙ የወልቃይት ማንነት፣ የራያ ማንነት፣ የደራ ማንነት፣ የመተከል አስመላሾች ነን፣ በኮሚቴ ደረጃ ተዋቅረን በምክር ቤት እንመጣለን፣ ሰልፍ እናደርጋለን ያሉ ሰዎች እኮ የደረሱበት ጠፍቷል። የት እንዳሉ አይታወቁም። መሞትና መቅበር እኮ አንድ ነገር። የት እስር ቤት እንደታሰሩ ማይታወቁ ብዙ ሰዎች አሉ። በዛው የቀሩ ማንነታቸውን ያጡ በየፍርድ ቤቱ ሲሰቃዩ የነበሩ የምናስታውሰው የማንነት አስመላሽ ያልተመሰረተ የፖለቲካ ድርጅት፣ ያልተወጣ ሰልፍ ሂደት፣ በሚዲያዎች በተለያየ ጉዳይ ይሄ ህዝብ በቃኝ እያለ ጥያቄ ሲያቀርብ ነው። ያ ሁሉ ነገር ግን በዴሞክራሲያዊ መንገድ የዴሞክራሲ ጥያቄ፣ የልማት ጥያቄ፣ የመልካም አስተዳደር ጥያቄ አይደለም ጥያቄ ነበር። እንደ ሰው ልኑር፣ በእኩልነት ወጥቼ ልግባ፣ የኔ መኖር ለሌሎች መኖር ስጋት አይደለም የሚለውን proof ለማድረግ ነው እንግዲህ አማራ ስታገል ነው የኖርኩት የሚለው። ለዚህም ከራሱ ከአማራ ልጆች ጀምሮ ብዙ ማሸማቀቂያ እየተደረገበት፣ አማራ ነኝ ብሎ መናገር አንገት የሚያስደፋበት፣ ብሔርተኛ ጠባብ የሚያስብልበት፣ አይ አማራ አይደለሁም ኢትዮጵያ ነኝ ስትል ደግሞ ኢትዮጵያዊ ነኝ ስትል ጨቋኝ ነህ፣ ሌላውን ብሔረሰብ መጨቆን ስለምትፈልግ ነው በአማራ ማንነት መጠራት የማትፈልገው። አይ በቃኝ ብሎ ደግሞ አማራ ነኝ የሚለውን ደግሞ አይ አማራ ነኝ ስትልማ ጠባሃል፣ ብሔርተኛ ሆነሃል ብሎ የራሱ ልጅ የራሱ የአብራኩ ክፋይ ሲያሸማቅቀው የኖረ፣ ትግሉ ውጥንቅጡ እንዲጠፋበት መዳኛው በየት በኩል እንደሆነ እንዳያውቅ የተደረገ ሰው። ከዚህ ሁሉ በኋላ ግን በዓለም አደባባይ የተደረጉ ጩኸቶች፣ ዲፕሎማሲያዊ ስራዎች በኋላ ላይ እንደውም እንድንሄድበት አጠቃላይ ነገሮች ሁሉ ውጤት አልባ ሲሆኑበት ይሄ ህዝብ ከዛም አልፎ ደግሞ ገሎት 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 አልበቃ ብሎት አሁን ደግሞ በጣም expired ስላደረግ የታጠቅከውን መሳሪያ ፈተህ ስገልህም አይደለም ወደፊት ዛሬ ለምገልህ ብቻ ሳይሆን ወደፊት የልጅ ልጆችንም አገር እንዳይኖራቸው እንዳደርግ ራስህ ተባበረኝ የሚል የንቀት ጥያቄ በሚመስል አገር እንዳሳጣ፣ እንድገልህ፣ እንዳጠፋ፣ ለትውልድ አገር እንዳላስቀር መሳሪያህን አስረክበህ ወደ ቤት ግባ። አየህ፣ የመጨረሻው የንቀትና የመጨረሻው በቃ የውድቀት ጥሪ ሲያቀርቡ በዚህ መልኩ ነው። ከዛ በኋላ ልክ የዛሬ ዓመት እንግዲህ ፋኖ ሌላ ታሪክ አይደለም፣ ሌላ ተአምር አይደለም። ተሰባስበው ማኒፌስቶ ጽፈው በዚህ በኩል አንተ ግባ፣ በዛ በኩል አንተ ግባ፣ ጎንደር በዚህ ጋር፣ ሸዋ በዚህ ጋር ተባብለው አይደለም። በቃኝ ያለ ሰው ልጁን ይዞ፣ ወንድሙን ይዞ፣ እህቱን ይዞ፣ ጓደኞቹን ይዞ ነው በቃኝ ብሎ ሲወጣ መገደል ስለታከተው ሌላ ታሪክ አይደለም። አትግደሉኝ ብሎ ወጣ። መውጣት ማለትና ወደ ትጥቅ ትግል መግባት ማለት ምን እንደሆነ ለብዙዎቻችን lesson የተሰጠው ለብዙ የትጥቅ ትግል ውስጥ ላሉ ያለፈው አንድ ዓመት ከዚህ በፊትም ብየዋለሁ፣ ብዙ ነገሮችን ያየንበት፣ ብዙ አቅሞችን ያሳዩበት፣ አብዛኞቹን ብታያቸው አሁን በፋኖ አመራርነት ያሉትን እያንዳንዳቸው በፋኖነት ያሉትን ብታያቸው ከሰላማዊ ድርጅት ጀምረው በተለያዩ ቦታዎች ላይ በሰላማዊ ሰልፍ በተለያየ መንገድ ጥያቄዎችን ሲያቀርቡ የምናውቃቸው ናቸው። እነ እስክንድር ነጋ እኮ ከሰላማዊ ትግል ውጪ በፍጹም ምንም ነገር አያዋጣም የሚሉ ሰዎች ነበሩ አይደል? በቃኝ ያሉ መሆናቸውን የምታውቀው ወደ ትጥቅ ትግል የገባው በሙሉ ብታያቸው ከወጣት እስከ ደቂቁ ሌላ ስትራቴጂ ጽፎ በዚህ ገድዬ በዚህ አሸንፌ ብሎ የመጣ። በዚህ ሂደት ውስጥ ምን ምን አይነት ድክመቶች፣ ምን ምን አይነት ጥንካሬዎች ይጠበቃሉ ብለን ሳይሆን አብዛኞቻችን expectation ኣችን የነበረው ለመጀመሪያ ጊዜ ታስታውሳለህ፣ የፋኖ የትግል እንቅስቃሴ ለመጀመሪያ ጊዜ ይፋ ወጥቶ እንዲህ አይነት ትግሉ እንደተጀመረ ከተማን የተቆጣጠሩት ወሎ ላይ እነ ኮሎኔል ፋንታሁን ወገል ጤና አካባቢ ነው መሰለኝ ካልተሳሳትኩ ስሙን፣ ለመጀመሪያ ጊዜ ወረዳ ተቆጣጠሩ የሚባል ነገር ሰማን። በኋላ ላይ ላሊበላ አካባቢ የላሊበላ ኤርፖርት መቆጣጠር ችለው ነበር። ከዛ በኋላ በጎጃም፣ በጎንደር፣ በሸዋ በጣም ብዙ ነፃ ቀጠናዎችን ማየት መስማት ተጀመረ። በአጭር ጊዜ ውስጥ ነፃ ቀጠና የሚባል ነገር የተለያዩ የትጥቅ ትግል ድርጅቶች ያላደረጉትና achieve ያላደረጉትን ነገር ነው እነሱ achieve ማድረግ የቻሉት። እነዚህ ትልልቅ achievement ኦች የብዙዎቻችንን ጥበቃ የብዙዎቻችንን expectation ከፍ አደረጉት። ስለዚህ ለድክመቶች ለሚመጡ መፋተጎች እና ለሚመጡ የፖለቲካ ችግሮች በበቂ ሁኔታ የተዘጋጀ ስነልቦና ጎጃም ላይ 80% በላይ የሚሆነውን የጎጃም ቀጠናን በቀላሉ መቆጣጠር ችሏል። ከምስራቅ አፍሪካ ይሄ ነው የተባለ ኃይል አለው፣ አቅም አለው የተባለ፣ ባንክም ታንክም በእጁ ያለ፣ የመንግስት መዋቅርን የተቆጣጠረ፣ ይሄንን መንግስት በአጭር ጊዜ ውስጥ ማርበድበድና ብዙ ነፃ ቀጠናዎችን መፍጠር ተቻለ። ዓለም እንዲሰማቸው ሆነ። ዓለም አቀፍ ግንኙነቶችን በተለያዩ መንገድ መፍጠር ቻሉ። የዲያስፖራው ማህበረሰብ በአንድ ጊዜ ማነቃነቅ ቻሉ። የፋይናንስ አቅማቸው የሆነውን የዲያስፖራው አቅም develop አደረጉት። ብዙ መነቃነቆች ተፈጠሩ። በዚህ ሂደት ውስጥ ግን የተለያዩ የህዝብ ግንኙነት፣ የፖለቲካ አመራር እንዲሁም ደግሞ ቅድም የተነጋገርነው ከታች ከመሬት የተነሳ ትግል እንደመሆኑ መጠን grassroot ኡን ይዞ የመጣ ነው። ከላይ ሲመጣም የራሱ ድክመት አለው፣ ከታች ሲመጣም የራሱ ድክመት አለው። ከዚህ በፊት እንዳልነው እነ ሻዕቢያ፣ ከዚህ በፊት እንዳልነው እንደ ኦነግ ወይም እንደ ህወሓት የትጥቅ ትግሉን በዚህ ጀምረን በዚህ እንመራለን ብለው ተሰባስበው መሪ መርጠው ያንን ርዕዮተ ዓለማቸውን፣ ያንን የጥላቻም ይሁን የመግዛትም ይሁን የማሸነፍም ሰነዳቸውን ያመነ የተጠመቀ ነው ሲከተላቸው የኖረው። የመሪነት ጥያቄ ውስጥ አልገቡም። በአስራ ምናምን ዓመት ትግል ነው ሻዕቢያም ሆነ ህወሓት ያሳካው። ኦነግ እኮ እስካሁን አላሳካም። ቤተ መንግስት ገብተው እኮ እስካሁን ድረስ ይባላሉ። በተቃራኒው በፋኖ ትግል ውስጥ ግን የምናየው ከህዝብ የተወለደ የተለየ ርዕዮተ ዓለም የሌለው ራስን ለማዳን ትውልድን ለማስቀጠል የሚደረግ የህልውና ትግል ነው። በውስጥ ግን እድገቶች የሉ፣ ጥያቄዎች የሉ፣ ወይም ደግሞ የመሪነት መሪ የማፍራት ሂደቶች አልተፈት አይደለም። በተለይ ደግሞ አድጎ አድጎ መጥቶ አጠቃላይ በህልውና ትግሉ ላይ ያለው ነገር መሪ ስለሚያስፈልገው በየደረጃው እንግዲህ ፖለቲካዊ መሪ፣ ወታደራዊ መሪ የመምረጡ ጉዳይ አሁን ባለው ነባራዊ ሁኔታ ብዙ ሰጣ ገባዎችን የምናይበት፣ ብዙ back and forth ኦች እየተካሄዱ ያሉበት፣ እውነት ለመናገር ብዙ ሰዎችን frustration ውስጥ የከተተ ወቅቱን ጠብቆ የተፈጠረ ነገር ነው። ፖለቲካዊ መፍትሄ ያስፈልገዋል። በጋራ መግባባት፣ መነጋገር፣ ወደድንም ጠላንም እንኳንስ አይደለም ከወንድሞቻችን ጋር ከእህቶቻችን ጋር ከራሳችን ጋር ያለውን የመሪነት ልዩነት ይቅርና ሌላ የህልውናን አደጋ ታግለን እናሸንፋለን። እኛ በምንመራው ትግል የአማራ ህዝብ ቀጣይነት ወይም ደግሞ የአማራ ህዝብ መጥፋት ከሁለቱ አንዱ የሚወሰን ነው ብሎ ውድ ህይወታቸውን የሰጡን ሰዎች፣ ወንድሞች፣ እህቶች፣ በዚህ ሂደት ውስጥ እኮ ብዙ መሪዎች አሁን ስናነሳው እንዲህ ሄዷል እንዲህ ሄዷል ስንል ያጣናቸውን ሰዎች እኮ እናውቃለን። እነ ጀነራል ውባንተን አጥተንበት፣ እነ ናሁሰናይን ገብረን፣ ከጎንደር፣ ከጎጃም፣ ከወሎ፣ ከሸዋ የተነሳው የተሰማው ጥይት እኮ ቦሌ ኤርፖርት ላይ ተተኩሷል። ወጣቶቻችን አጥተንበታል። ሺዎችን ማጎሪያ ቤት ውስጥ አግኝተን በወሎ፣ በጎንደር፣ በሸዋ ያልሞተብን ያልተሰዋ የለም። ቤት ነው የሚቆጥሩ። ንጹሐን ዜጎች ተጨፍጭፈው አልቋል። ይህን ሁሉ ዋጋ የተከፈለው ለህልውና ስለምንታገል ነው። ያለ መስዋዕትነት ድል የለም። የሚከፈለውን መስዋዕትነትም አሁንም ያውቁታል እኮ። ስናያቸው ልባችን ስብር የሚለው በባዶ እግራቸው እየሄዱ አፈር መስለው ጠቁረው ከስተው ቆሎ እየበሉ ብረት ተሸክመው በዛ ላይ የትውልድ ኃላፊነት ተሸክመው ነው ያሉት። እነዚህ ሰዎች፣ እነዚህ መሪዎች ተነጋግረው መሪ መምረጥ አይችሉም ብዬ አላምንም። ተነጋግረው leadership ኣቸውን ማስተካከል ያቅታቸዋል ብዬ አላምንም። ይሄንን phase ግን ማለፍ አለባቸው። በብዙ አይነት ጋጋታ ውስጥ ነው፣ በብዙ አይነት ፖለቲካዊ መጠማዘዝ ውስጥ እያለፉ ነው ያሉት። የብዙዎች interest ሰላማዊ በሚመስል፣ የድጋፍ በሚመስል፣ አስታራቂ በሚመስል በብዙ አይነት መገለጫዎች የብዙዎች እጅ ያረፈባቸው ነው። እያንዳንዱ ከህወሓት ፖለቲከኛ እስከ ኦነግ ፖለቲከኛ፣ ከትግርኛ ተናጋሪ እስከ ኦሮምኛ እስከ ሶማሊኛ ተናጋሪ፣ አማርኛ ተናጋሪ ሆኖ ሌላ ዓላማ ያለው ሁሉ አይኑም ጆሮ ከብአዴን ጀምሮ እስከ ኦህዴድ እያንዳንዱ ሰው አይኑም ጆሮም የአማራ የህልውና ትግል የፋኖ አደረጃጀት ላይ በመሪነት ወይም ደግሞ መስመር በማስያዝ በሚመስለው ክፍተት፣ በተፈጠረው ክፍተት ብዙዎች እየተመጻደቁበት፣ ብዙዎች ሊያጣጥሉት እየሞከሩ፣ ነገር ግን ያለፈውን አንድ ዓመት ስናየው የሚጣጣል የምትመጻደቅበት ሳይሆን ተስፋ የምታደርግበት፣ አሁን የተፈጠረው ነገር ምናልባትም ሊፈጠሩ ተብሎ analysis ሰርተው ከተነሱ ሊፈጠሩ ይችላሉ ከሚባሉት ችግሮች በጣም ኢምንቱ ነው። በወንድማማቾች መካከል በሀሳብ ልዩነት፣ በአካሄድ ልዩነት ተፈጥሯል። ይሄንን መፍታት ግዴታቸው መሆኑን ግን በተገኘው አጋጣሚ ሁሉ አስረግጦ መሄድ ያስፈልጋል። የተለያዩ አደረጃጀቶች ተፈጥረው ከስመዋል። እስካሁን ያልከሰመው ፋኖነት ነው። እስካሁን ያልከሰመው የህልውና ትግሉ ነው። እስካሁን ያልጠፋው ያልተለያዩት በ cause ኣቸው ነው። በድርጅት አመሰራረት፣ በመሪ አመራረጥ፣ በአካሄድ እየተለያዩ እየተጨቃጨቁ እየገነቡ እያፈረሱ ነው ያሉት። የሚጠበቅ ክስተት በ cause ኣቸው ቢለያዩስ ኖሮ፣ በትግላቸው ቢለያዩስ ኖሮ፣ በህልውና ጥያቄያቸው ቢለያዩ ኖሮ survive ማድረግ አይችሉም ነበር። ምናልባት እንደው አጠቃላይ ነገሮቹን ካየናቸው በጣም ሰፊ ነው ያለፈው የአንድ ዓመት ጉዞ። በኋላ ላይ ተመልሼ እመጣበታለሁ። አንተ ጋር በተለይ ደግሞ የዲፕሎማሲያዊ ግንኙነቱ፣ የሰብአዊ ቀውሱ፣ ያለፈው አንድ ዓመት የነበረው የሰብአዊ ቀውስ ቅድም እንደው በትንሹ ነው ላነሳ የሞከርኩት። እውነት በሚገባው ልክ cover ተደርጓል ወይ? እውነት በሚገባው ልክ advocate አድርገነዋል ወይ? ዓለም ቁስላችንን በዚህ የትግል ሂደት ውስጥ እንኳን እየሆነብን ያለውን የበቀል እርምጃ ዓለም በተገቢው ሁኔታ ተረድቶታል ወይ? እኛስ ዓለም እንዲረዳው በተገቢው ሁኔታ ሰርተንበታል ወይ የሚለው ብታየው ደስ ይለኛል። አብረህ ከራስህ ሀሳብ ጋር ጨምረህ ኃይሌ።
እሺ፣ አመሰግናለሁ። የተወሰነ ነገር ከአንቺ ሀሳብ ጋር ለመጨመር ያህል ያለፈውን አንድ ዓመት የህልውና ትግል cause ኦችን አንስተሻቸዋል። መነሻው አንደኛ ዓመቱ ሲከበር እንግዲህ መነሻው እንደዚህ ነበረ እና ይሄ ትግል አንድ ዓመት ያህል ተጉዟል እና የመጡት ድክመቶችም expect ከተደረገው እንደውም ከ analysis ኡ በታች ነው እና በጥሩ ሁኔታ ነው እየሄደ ያለው ነው ያነሳሽው። እና እኔ አንድ የ editor ኣችንም ያስገባልናል። ይህ ሰልፍ ግን የመጨረሻችን ነው የሚለው ሰልፍ ታስታውሻለሽ? Banner ሯ ትዝ ትለኛለች። በአማራ ክልል ይሄ የመጨረሻችን ነው የሚል አለ ሰልፍ ላይ። ከዚህ በኋላ በእንደዚህ አይነት ሁኔታ አይደለም የምንመጣው የሚል አለ። እንግዲህ ከዛም በኋላ ነው immediately የህልውና ትግሉ የጀመረው ማለት ነው። እና እሱን ለተመልካቾች ያው editor ኡም ያስገባልን ይሆናል።
ልጭ ያለ የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረግ ችለናል። አንዱ ትልቁ ስኬታችን ይሄ ነው። አዲሱ ርዕዮትም ይሄ ነው። ፋኖነት አገር ሲወረር፣ አገር ሲደፈር ወይም ገዢዎች ተወረርን ተደፈርን ሲሉ የአማራው ሕዝብ ሞፈር ቀንበሩን አሽቀንጥሮ ጥሎ መሳሪያ ያለው መሳሪያውን የሌለው ቆመጡን ይዞ ጠላት መጣበት በተባለው አቅጣጫ ተሞና ዘምቶ ከጠላት ጋር ግብ ግብ ገጥሞ ጠላት ሲሸነፍ ወይም ተሸንፏል ሲባል ጦርነቱን አሸንፈናል ደምድመናል ሲባል የሞተው ሙቶ የተረፈው ወደ ቤቱ ተመልሶ አሁንም ያን ጥሎት ሄዶ ሞፈር ቀንበር ከጣለበት አንስቶ ተለምዷዊ ኑሮውን ከሚኖርበት የታወቀና የቆየ እሴት አንስተን ፋኖነት የውጭ ወራሪን ብቻ ሳይሆን የሀገር ውስጥ አምባገነን ስርዓትንም ጭምር የምታስወግድበት ኃይል እንዲሆን ግልጽ የፖለቲካ ግብ ያለው፣ ለምሳሌ የአማራን ህልውና ማረጋገጥ፣ አማራን ከፈጽሞ ጥፋት ማዳን፣ 4 ኪሎን መቆጣጠር።
ሌላው አንድ ነገር እኔ ወደሚቀናኝ ነው የሚሄደው ታውቂያለሽ፣ analyze ሰራ እኔ እዚህ ጋር የሚታየኝ ነገር አለ። እዚህ ይችላል የመጨረሻዋ የህወሓት እንግዲህ ጦር ደብረ ብርሃን ደርሶ almost ደብረ ብርሃን ዙሪያ ላይ ሰፍሮ 4 ኪሎ ሊገባ ትንሽ ሲቀረው አገዛዙ ድረሱልኝ ብሎ ከተማጸናቸው የፋኖነትን ነው። እንግዲህ ከዛ በኋላ በፊት በይሄ መዋቅራዊ በሆነ ሁኔታ የሀገር መከላከያው እንዲሁም ልዩ ኃይሎችም እየታገሉ ነበረ። ያው ብዙ ነገር አሻጥር ቢኖረውም በዛ በየግንባሩ ያሉ የአገዛዙ ጄኔራሎች ከህወሓት ጋር ሆነው በአሻጥር በተንኮል ጦሩን ከኋላ እያስመቱ ያልሆነ ሽሽት እንዲያደርግ እያደርጉ ለዛኛው advantage እንዲሰራ እንደሚያደርጉ ብዙ rumor ኦች አሉ፣ ብዙ መረጃዎች እንዳሉ ይታወቃል። የዓለም የሚያውቀው ነው። ያም ሆነ ይህ ግን የመጨረሻው ላይ ምንድን ነው? የመጨረሻው አማራጭ ፋኖነት ነው የተሳበው። የተሳበው ካርድ ፋኖነት ነበር። እሱ ሲሳብ proclamation ኖች ነበሩ፣ አዋጆች ነበሩ በይፋ በሀገሪቱ የመገናኛ ብዙሃን ናቸው። ማንኛው እየመጣ ባለቤትህን የሚደፍር፣ እህትን የሚደፍር፣ የሚያዋርድ፣ ሀገርን የሚሸጥ እነሱም በእርግጥ ብለው ስለነበረ ኢትዮጵያን ለማፍረስ ከሲኦል ድረስ እንሄዳለን፣ አይደለም ከግብፅ ጋር ከማንኛውም አካል ጋር እንሰራለን ተብሎ ስለነበረ እንደዚህ አይነት ነገር። ስለዚህ ያን መነሻ በማድረግ አገር ልትደፈር ነው፣ አገር ፋኖነት ይነሳ ብሎ የመጨረሻ ካርዷ ተሳበች። ያ ካርድ ሲሳብ ግን proclamation ምንድን ነው? ማርከህ ታጠቅ እናስታጥቀህ እንኳን አላሉትም። የታጠቅከው ግን ህጋዊ ይሆንልሃል ከጦር በኋላ። ይሄ ማለት ምንድን ነው? በአማራ ባህል ውስጥ ይሄ ጠመንጃ ነፍጥ እንደ ትልቅ ነገር ነው፣ እንደ ባህል ነው። አንድ ወንድ ልጅ ለአቅመ አዳም ከደረሰ በኋላ መሳሪያ ይኖረዋል። ቤትም ሆነ ቤትም በሬውንም ሽጦ ቢሆን በቃ ሀገሩንም መጠበቂያ ራሱንም መጠበቂያ በቃ መሳሪያ ይኖረዋል። ያን የብዙ ዓመት የሺህ ዓመት ልምድ ነው መሳሪያነትን መያዝ ማለት ነው። እና በየባህሎች በየህዝቦች ባህል ይለያያል የሰው ፍላጎት። በአማራ ባህል ውስጥ መሳሪያ ነፍጥ ተወዳጅ ነው፣ ተወዳጅ መሳሪያ ነው። ስለዚህ ያ ስለሚታወቅ የምትታጠቀው ማርከህ ያንተ ይሆንልሃል የሚለውን ያን ታሪክ መዘው ያን ስነ ልቦና proclamation ህግ ወጣ ማለት ነው። ከዛ ያው እንደምታየው ያ የመጨረሻው ካርድ ተሳበ። ጄኔራል ተፈራም እንደተናገሩት የሆነ ጊዜ ያው አገዛዙ ወጥመድ ውስጥ የገቡትም ከዛ በኋላ ነው። እሳቸውም እንደተናገሩት በተለይ ፋኖንም የልዩ ኃይሉንም ይዘው ሄደው ወደ ደብረ ብርሃን መዳረሻ ላይ ትልቅ ተጋድሎ አድርገው የህወሓትን የመጣውን እንትን ቀልብሰው አገዛዙን በህይወት እንዲኖር አድርገውታል ማለት ነው። እንግዲህ በዙሪያ ያሉ ባለስልጣናት ሀብት ማሸሽ ጀምረው ብዙ ነገር ተደርጎ እሱ ራሱ አገዛዙ እንዳመነው ከተለያዩ ሀገራት እየተደወለ እኛ ጋና እኛ ጋር ጥገኝነት እንስጥ እያለ እየተደወለ ከሚነገረው ድረስ በዛ ጭንቅ ሰዓት የመጨረሻዋ የሀገር ማዳኛ ካርድ ግን ፋኖነት ነበረች። ያቺ ፋኖነት ተስባ ትግሉ ተቀልብሶ በህወሓት በኩል ያሉ ሰዎችም ተመልሰው ወደ መቀሌ ሲረጋጋ ያው መቼም ይሄ ድህረ ጦርነትና ከጦርነት በኋላ ያው ይገመገማል፣ ነገሮች ይወጣሉ። ማለት ማን ጀግና ነበር፣ ማን በጀግንነት ተሰዋ፣ ማን ምን አደረገ የሚለው ነገር ሲወራ ፋኖነት ገነነ። ካስታወሽ በየትኛውም በሌሎችም እንትኖች የፋኖ ትግል እንዴት እንደነበረ ገበ ሲመጣ ኦ ይሄ ነገር ነው። ወዲያውም ፕሪቶሪያ ስምምነቱም ተፈረመ። ስለዚህ ይሄን ይቺ ነገር በኋላም ከባድ ነው፣ ያሰጋል። ምንም ነገር እናደርግ ብንል የአማራን ሕዝብ እንደ ጨፍልቀን ለማድረገው ብንል ይሄ ኃይል እምቢ ይለናል ወደፊት በሚል በዛች ስምምነት ሰበብ አንድ ነገር እኮ እንነጋገር። ስምምነቱ የጦር መሳሪያ disarm ማድረግ ከሆነ እኮ መጀመሪያ disarm አድርጎ ማለቅ ያለበት እኮ የህወሓት ጦር ነበር። እና ይሄ disarm ማድረግ የስምምነቱ አካል ቢሆንም መጀመሪያ ያለበት ራሱ ከህወሓት ጦር ነበር መጀመሪያ ያለበት። ግን አይ ፋኖ ነው ትጥቅ መፍታት ያለበት ብለው በሀገሪቱ መገናኛ ብዙሃን ጄኔራሎች ወጥተው disarm መደረግ አለበት፣ ከፍተኛ ኃይል ነው ያለ ብለው ራሳቸው ያወጡትን አዋጅ በዛው በመገናኛ ብዙሃናቸው ራሳቸው ሽረው ቀበቶ እናስፈተዋለን ምናምን ብለው ጦር ይዘው ወደ ንጹሐን የአማራ ህዝብ ሄዱ ማለት ነው። በጣም የሚያሳዝን ነገር ነው። እና አንዳንድ ጊዜ እኔ ይሄን የአንደኛ ዓመት የፋኖነትን ትግል ሲከበር አንድ ማስታወስ ያለብን ብዙ ጊዜ ሰዎች በሰሜኑ የነበረውን ጦርነት ይሄን ማወዳደር ይፈልጋሉ። የሚወዳደር አይደለም። በነገራችን ላይ ህሊናችንን ማሰራት ከቻል አይገናኝም። Cause ኡ የሁለቱም cause ማለት ነው።
እንግዲህ ምናልባት የሐሰት ትርክት ነው ምናምን ሌላ ግን ያኛው አጀማመሩ እንዴት ነው ይታወቃል። ይሄ አጀማመሩ እንዴት ነው ይታወቃል። እና ሁለቱን የማይወዳደሩ ነገሮች አወዳድሮ ይኸው እዛም ጋር እንደዚህ ነበር አይገናኝም፣ ፈጽሞ አይገናኝም። በአማራ ክልል ያለው መጥቶ በር ድረስ ሂዶ በሩ ና ታግለህ የታጠቅከውን በሬ ሽጠህ የገዛኸውን ለእኔ አስረክበኝ፣ ና እገዛሃለሁ፣ ና ባሪያ አደርግሃለሁ ብሎ በሩ ድረስ ነው የሄደበት የኦሮሞ መንግስት ማለት ነው ያገዛዙ እና አይገናኝም። ምክንያቱም ሌላው ደግሞ ሌሎች ተንታኞች እንደሚመለከቱት ቅናትም ነው። ለዚህ ነው አንድ ምሳሌ ላምጣ አልኩሽ። ንጉስ ሳኦልና ንጉስ ዳዊት የሚባሉ ተከታታይ የነገሱ በእስራኤል 40 ዓመት 40 ዓመት የነገሱ የእስራኤል ነገስታት አሉ። እና ምንድን ነው ሳኦል ያው በሚያደርጋቸው ከእግዚአብሔር ተቃራኒ በሚሄድባቸው አካሄዶች ምክንያት እግዚአብሔር ሳኦልን ስላነገስኩ ተጸጸቱ እስከሚባል ድረስ ሳኦል በእግዚአብሔር ፊት በደለኛ ሆነ እና በጣም ክፉ ነገር አደረገ። ብዙ ታሪኮች አሉት። ለምን እንደዛ ሆነ የሚለው ራሱ እንትን አለው። ዝሮ ዝሮ ጎልያድ የሚባል ጦረኛንም ዳዊት በጠጠር ስለገደለ የእስራኤል ቆነጃጅት ዘፈን ዘፈኑ። ምን አሉ? ሳኦል ሺህ ገደለ፣ ዳዊት ግን እልፍ ገደለ አሉ። እና በዚህ ምክንያት ሳኦል ቅናት ያዘው፣ የቅናት መንፈስ ያዘው እና ዳዊትን ካላጠፋሁት አለ። አንድም እግዚአብሔር እሱን ስለናቀው በእሱ ምትክ በእስራኤል ላይ የሚያነግሰው ዳዊት ስለሆነ ዳዊትን ማጥፋት ፈለገ እና ያሳድደው ነበረ። አንድ ነገር ከዛ በኋላ እግዚአብሔር መንፈስ ስለተለየው ሳኦልን ይጨነቅ ነበር፣ የሚያስጨንቅ መንፈስ ነበረበት እና ዳዊት ደግሞ በገና ይደረድር ነበር። እንደዚህ ተጣልተው እያሳደደው በጫካ አጋንንት ሲያስጨንቁት ዳዊትን ጥሩልኝ ይልና ፊት ለፊት ዳዊትን አቁሞ በገና ሲደረድርለት እሱ ላይ ያለው ክፉ መንፈስ ይወጣለት ነበረ። ከዛ ልክ ወጥቶለት ሲረጋጋ መልሶ በጦር ይስተዋል ዳዊትን ሊገለው። እንግዲህ አምጥቶ አስቢ እንግዲህ እና ምንድነው ከዚህ ጋር እኔ ያገናኘሁት እንግዲህ ከዛ ያለው በወቅቱ ከነበረው የሰሜን ጦርነት ያዳነውን ፋኖነትን ና አድነኝ ብሎ ከጠራው በኋላ ደግሞ መጥቶ በቅናት መንፈስ ፋኖነት ሲዘመርለት የፋኖነት ጀግንነት በዓለም ሲዘገብ በቃ ፋኖነት ይጥፋ ብሎ እንደገና የአገዛዙ ተነሳ ማለት ነው። ይሄ ነው cause ኡ ማለት ነው። እና ይሄን ማስታወስ ያስፈልጋል ብዬ ነው። ሌላው ጨርሻለሁ። አሁን ሰሞኑን አርበኛ ዘመነ ካሴ አንድ ቃለመጠይቅ ሰጥቶ ነበር። ስለ ሳበይ ነው ማለት እንትኑ አዲስ አስተሳሰብ የሚለውን ነገር explain አድርጎታል። አዲስ አስተሳሰብ የሚለውን ነገር እና በጣም እኔ ገዝቼዋለሁ ሀሳቡን በግሌ ማለት ነው። ፋኖነት ከዚህ በፊት ለሀገር ሀገር ስትወረር ድንበር ሲደፈር የሚታገል ነው ፋኖነት ማለት ነው። ለሀገር የቆመ ነው ሁልጊዜ። ከዛ ይሄ ነገር በታሪክ ያለ ነው። በአድዋም ጦርነት በሌላም ጦርነት ጊዜ ፋኖነት ማለት ለሀገር የሚቆም ነው። እርሻውን ትቶ እርሻ እያረሰ ከሆነ ከእርሻው ላይ የሚሄድ እኮ አለ። በቅርብ ጊዜ ታሪክ እንኳን እኮ የኢትዮ ኤርትራ ጦርነት ጊዜ እኮ ካስታወሽ ማለት ነው ገበያ ወጥቶ ከሚስቱ ጋር አገር ተደፈረች ብሎ ቀራርቶ ሲለቀቅ ገበያ ላይ ሚስቱ ተሰናብቶ እኮ ወደ ኢትዮ ኤርትራ ጦርነት የሄደ ነው እኮ ፋኖነት ማለት። እንደው የቅርቡ ታሪኩ እንኳን በዚህ ዘመን በቃ አሁን ደግሞ በጣም የቀረበው ደግሞ አሁን ያየው የሰሜን ጦርነት ነው። በቃ ለሀገር ሲባል የሚወጣ ማለት ነው። የአሁኑ አዲስ አስተሳሰብ ግን አለ አርበኛ ዘመነ ካሴ እንዳለው ፋኖነት ራሱን ለማዳን አማራ ራሱ እየጠፋ ስለሆነ ራሱን ለማዳን structure ሆነ ወይ የተጠቀመበት ስለሆነ አዲስ ትውልድ አዲስ አስተሳሰብ ተብሏል። በአጭሩ ለማስቀመጥ ያው ምክንያት እና ይሄን ነው የምለው። ይሄን ካልኩ በኋላ ምንድን ነው በዚህ ጦርነት ንጹሐን ምን ተደረጉ ነው? ጦርነት ፋኖነት ወጥቶ ይሄ ያረደኝ ነው መንግስታዊ በሆነ ስርዓት በመዋቅር ደረጃ እየገደለኝ ነው ብሎ ይሄን መንግስት ታግሏል። ነፍጥ አንስቶ ይዋጋል። ልክ ነው፣ ይሞታል፣ መስዋዕት ይሆናል። ይሄ normal process ነው። ለምን ሞታች ለማለት ነው። የሚታገል ሰው በቃ ይሰዋል። This normal። በመንግስት በኩል በአገዛዙም በኩል ሰው ይሰ normal። ትልቁ ጉዳይ ግን ዓለም ትኩረት የነፈገው በችግሩ መጠን የንጹህ intentionally ንጹሐን ተገድለዋል። እስካሁንም እየተገደሉ ነው። አምቡላንስ ሳይቀር እንግዲህ World Health Organization የዓለም ጤና ድርጅት በተወሰነ ጊዜ የተወሰነ መግለጫ ሰምቻለሁ። በእርግጥ ግን በችግሩ መጠን ትኩረት አልሰጠውም። አምቡላንስ የሚያክል በሽተኞች እየሄዱ ወደ ጤና ተቋማት በድሮን ተመተው ሲገደሉ ይሄ ትልቅ መነጋገሪያ ነበር መሆን ያለበት። ይሄ ተደርጓል፣ incident ነው። ብዙ ቦታ መራዊ ላይ ከቤታቸው እየወጡ እየተጎተቱ እናት ከነ ልጇ የተረሸነችበት፣ የጅምላ ጭፍጨፋ የተደረገበት፣ በቅርቡ የምናውቀው ጅጋ ከተማ ላይ ነዳጅ ማደያ ላይ ምግብ የሚበሉ የባንክ ሰራተኞችን አውጥቶ በነዳጅ እናቃጥላችሁ ወይስ በጥይት ምረጡ ተብሎ የተገደሉበት በዚህ አንድ ዓመት ያየ ነው። በጎንደር ከተማ ብዙ ንጹሐን፣ በሰሜን ጎንደር፣ በደቡብ ጎንደር ንጹሐን ከቤታቸው እየተቃጠለ የሞቱበት፣ በደብረ ብርሃን፣ በደሴ ደግሞ ያየሁት አንድ ልጅ ባጃጅ ሰዓት ረፍዶበት ከስራ ባጃጅ እየነዳ ሲል ከባጃጅ አስወርደው ንጹሐንን በደሴ በቤተ አማራ የተረሸኑበት በጣም ብዙ ብዙ incident ኦች የተደረጉበት ነው። ይሄ አንድ ዓመት ማለት ነው። እና ይሄን ከዚህ አንጻር እዚህ ያለው ዲያስፖራው የአማራ ተወላጁ፣ ሌሎችም ሰውነት የሚገዳቸው ሌሎችም ኢትዮጵያውያን ወንድሞቻችን እህቶቻችን ለዓለም አቀፉ ማህበረሰብ ምን መደረግ አለበት ነው። እና ስለዚህ አንዳንድ ጊዜ እኮ እኔ እንደምሰማው አንዳንድ መረጃ ንጹሐንን ስለሚገል አገዛዙ ማለት ነው የፋኖ ታጋዮች ምን ያደርጋሉ? አንዳንድ ጊዜ ተኩሰው ወደዛ እንዲወጣላቸው ይሄ ወደ ልዩ ቀጠና ወደ መታኮሻ ሁሉ ጥረት እኮ ያደርጋሉ። አገዛዙ ግን ህዝቡ መካከል ባህር ዳር እኮ ህንፃ መሀል ህዝብ መሀል ነው እኮ ታንክ ደግኖ የሚታኮሰው ሆን ተብሎ ማለት ነው። በተኩስ መሀል ንጹሐን እንዲገደሉ፣ አማራነት እንዲጠፋ እንዲከስር፣ አምራቹ ኃይል እንዲጠፋ፣ ትምህርት ቤት እንዲዘጋ ነው እየተደረገ ያለው ማለት ነው። እና ይሄ የውጩ ማህበረሰብ አልገለጸውም። አንዳንድ ጊዜ እንዴ በ North ጦርነት እኮ ነዋርኩ ብሎ ያ ሁሉ የተሰለፈው ዲያስፖራ የት ሄደ? እንዴት የንጹሐን ግድያ ገዶት አይወጣም? እንዴት በየሀገራት በአውሮፓም በጄኔቫም በኒውዮርክም በሁሉም ሀገሮች በአሜሪካ የፌዴራል government መቀመጫዎች ቢሮ ፊት ለፊት ለምንድን ነው ድምፁን ያላሰማ? አሉ እንቅስቃሴዎች ነበሩ፣ ግን እንቅስቃሴዎቹ በችግሩ መጠን አይደሉም። አንዳንድ ጊዜ ዝም ብሎ እስክታ መጥቶ እስክታ ወርዶ ዘፍኖ መለያየት ይሄ ምንም መሄድም አያደርስም። በእውነት ለመናገር ምንድነው ስነ ልቦናው አንሸማቀቅም ነው፣ ግን አያስኬድም። እስክታ ቢያስመታ አልነበረም ችግሩ። ስለዚህ በደንብ አድርጎ address አድርጎ ጽፎ documented የሆነ በቪዲዮ የተደገፈ በ evidence ችግሩን የተፈጸመውን የዘር ማጥፋት ወንጀል ለሚመለከታቸው አካል በሙሉ ያለመሰልቸት ደጅ በመጽናት ማድረግ ያስፈልጋል። አሁን በቀጣይ ይሄ ነው ጉድለቱ የትግሉ ማለት ነው። ሁለተኛው ዲፕሎማሲያዊ ግንኙነት ፋኖነት በአንድ እንግዲህ መዋቅራዊ ሆኖ ወደ አንድነት መጥቶ የራሱ የሆነ የውጭ ግንኙነት ኑሮት የራሱ የሆነ የሚዲያ ክፍል ኑሮት የውጭ ግንኙነት ለዓለም መንግስታት ያለውን ጉዳይ documented በሆነ ንጹሐን የሚሞቱበትን መንገድ የአገዛዝ ሁኔታ የጦርነቱን cause ደጋግሞ በማስረዳትና ፍትሐዊ ትግል መሆኑን አስረድቶ ዲፕሎማሲያዊ ትግል ወይ ዲፕሎማሲያዊ ውጤት ዲፕሎማሲያዊ አሸናፊነት ማድረግ አለበት ማለት ነው። እዚህ ላይ ስራ መሰራት፣ እዚህ ላይ በደንብ ስራ አልተሰራም። አንዳንድ ጊዜ በፋኖ የትግል መሪዎች ጀርባ ያሉ ሰዎች እንደ እግር ኳስ ተዋርደው 11 11 ሆነው ከሚዋቀሱና ሲዋከሱ ከሚውሉ በነገር ይህን ስራ ተደራጅተው ቢሰሩ ይሻል ነበር። ዝም ብለው 24 ሰዓት ፎቶ ሰቅለው እንደ ገድል ከሌ ከሌ እያሉ ሲያነቡ ሲያነበንቡ ከመዋል ዲፕሎማዊ ስራውን በጋራ ሆነው አንድ ላይ ቢሰሩ ይሻል ነበር። ልዩነቶችን ደግሞ ድምፅን አጥፍቶ በጠረጴዛ ዙሪያ ማድረግ ይቻላል እና ይሄን ነው የምለው። አንቺ የማጠቃለያ አሁን ምን ይጠበቃል? እንግዲህ አንድ አመቱን ዘርዝረሽዋል። አሁን ደግሞ ምን ይጠበቃል? ቀጣይ ምንድነው መሰራት ያለበት? ይሄ የህልውና ትግል ተሎ ተቋጭቶ ህዝባችን የሰላም አየር እየተነፈሰ እንደ ልቡ ወጥቶ እንዲውል፣ እያንዳንዱ ማህበረሰብ ከሞት ጥላ ሰቆቃ ወጥቶ በሰላም እንዲኖር፣ የሰላም አየር እንዲተነፍስ ይሄ ጉዳይ እንዴት መቋጨት አለበት የሚለውን ከዲፕሎማሲያዊ ጉዳይ አንጻርና በተለይ አንቺን በግልሽ ብዙ ጥረት ስላደረግሽ ቀጣይስ እንደው ምን ታቅዷል በዚህ ዙሪያ የሚለውን ነገር ሌሎችም አብረው ተባብረው ከመጓተት ይልቅ፣ ከመውቀስ ይልቅ፣ ሰው የሰራውን ነገር እንዲህ ነው ብሎ አቃቂር ከማውጣት ይልቅ ምን ቢደረግ ይሻላል፣ ዲፕሎማሲያዊ አሸናፊነት መጎናጸፍ ይቻላል የሚለውን ነገር ሀሳብ ስጭበትና የዛሬውን ፕሮግራም በዚህ እንዘጋለን ማለት ነው።
አመሰግናለሁ ኃይሌ። እንግዲህ ዋናውና ሁላችንም የሚበጀን ነገር የመፍትሄ አቅጣጫ አስቀምጦ በዛ ውስጥ flow ማድረግ፣ በሀሳብ ላይ መወያየት፣ አይ የመፍትሄ አቅጣጫሽ ልክ አይደለም፣ ይሄኛው ነው የሚያዋጣው፣ አይ የከሌ ጥሩ ነው ተብሎ የመፍትሄ አቅጣጫ ያስቀመጥክለት ሰው ብዙ ምርጫዎች እንዲኖሩት እድሉን መፍጠር፣ በዛ ምርጫ አንዱን እንዲጠቀም መፍጠር ነው ከሁላችንም የሚጠበቀው። በዚህ በፋኖ እንቅስቃሴ፣ በዚህ የህልውና ትግል ውስጥ፣ እንዳጠቃላይ በአማራ ህዝብ ትግል ውስጥ ብዙ ነገሮች አልፈው ሄደዋል። ቅድም ያነሳናቸው ብዙ ሀሳቦች አሉና እድገቱን አይተናል፣ ድክመቱን አይተናል፣ ጥንካሬውን ደግሞ በደንብ አይተናል። ስለዚህ እንኳንስ አይደለም ጥንካሬ ይቅርና ድክመትም opportunity ነው። እንዴት አድርጌ ልጠቀምበት ነው ዋናውና ትልቁ ቁም ነገር ብዬ ነው የማስበው። እና ሰሞኑን አይተህ ከሆነ እኔም አንድ የደረሰኝ መረጃ አለ፣ የውስጥ ምንጭ ብለን ብናየው ትግሉን አይተኸው ከሆነ እኛ በሚገባን ልክ በተለይ ደግሞ የእርስ በርስ መጓተቱ፣ የ leadership አለመስተካከል፣ politically እርስ በርሳቸው ያልተናበቡ ነገሮች ካሉ እነዚህ ክፍተቶች በአንድ በሌላ መልኩ ሚዲያውን ስለተቆጣጠሩት አይናችንም ልባችንም ቀልባችንም እዛ ላይ ስለሆነ ያለው የሚታየን ያ ይሁን እንጂ መሬት ላይ ባለው ነባራዊ ሀቅ በተለይ በአማራ ክልል አገዛዞች የክልሉ ብአዴን ማለት ነው ከአቅሙ በላይ መሆኑን ሰምተናል። በትክክል በመረጃ የተረጋገጠ ለፌዴራል መንግስት ከአቅሜ በላይ ነው፣ እኔ ከዚህ በኋላ በጦርነትም ወይም ደግሞ አስተዳዳሪ መስዬም በትንንሽ ወረዳዎች ላይ በየሰፈሩ መገኘት ከአቅሜ በላይ ነው፣ አልችልም የሚል አቋም፣ በቃ ተሸንፊያለሁ የሚል አቋም ለፌዴራል መንግስት ያቀረበበትና የፌዴራል መንግስቱ ዘመቻ በሚመስል መልኩ በተጠና ዘመቻ ለአንዴና ለመጨረሻ ጊዜ አቅሙን አሟጦ እየተጠቀመ መሆኑ መጀመሪያ መረጃዎች ደርሰውን ነበር። ከዛ በኋላ ደግሞ አሁን በተግባር እያየናቸው በተለይ ባለፈው ኢንተርኔት ከተለቀቀ ጀምሮ ከ25 ጀምሮ አይተህ አስተውለህ ከሆነ፣ እንደውም እንደሰማሁት ከሆነ ለተከታታይ 10 ቀናት ራሱ በዘመቻ መልክ የተደረገ ነገር ነበር። እና አሁን አይተህ ከሆነ በወሎ ደሴ ጭምር ተኩሶችን እየሰማን ትልልቅ ከተሞች ላይ እስከዛሬ ድረስ ጦርነት በተለየ ሁኔታ ላይ ያለባቸው እነ ወልዲያ ላይ ከዚህ ቀደም ማረሚያ ቤት የተሰበረበት ሁኔታ እንደነበር ታስታውሳለህ። ወልዲያን ጨምሮ ደሴ ድረስ ተኩሶች እስከ መክፈትና አቅሙን እስከ ማሳየት ደርሷል። ሸዋ ላይ ከመጣ ውጊያዎች በሙሉ የት ነው ያሉት? በደብረ ብርሃን ዙሪያ already ከተማው ጋር በጣም በደብረ ብርሃን ዙሪያ almost ሆኖ ፋኖች እኮ ጫጫ ከተማን እስከ መቆጣጠር ደርሰዋል። ጫጫ ማለት እንግዲህ ከአዲስ አበባ 112 ኪሎ ሜትር ርቀት ላይ የሚገኝ። በዚህ ደረጃ ጦርነቱ እዛ ላይ center ላይ ጎጃም ላይ ታይቶ በማይታወቅ ሁኔታ ከወረዳዎች ወይም ደግሞ ከገጠራማ ቦታዎች ላይ ወደ ዋና መንገዶች ወደ አስፋልቱ ጦርነት እየከፈቱ ተኩስ እየከፈቱ የመንግስት ኃይሎች በየትኛው ሁኔታ አቅማቸውን እያሳዩ፣ ጎንደር ላይ በጣም በሚገርም ሁኔታ ደብረ ታቦርን የሚያክል ትልልቅ ከተማ ላይ፣ ሐሙሲት ማለት ምን ያህል ቅርብ እንደሆነ የሚታወቀው ነው። እስከ ደብረ ታቦር ድረስ ዋና ትልልቅ ከተሞች ላይ ጦርነቶች ተከፍተዋል። ይሄ የሚያሳየን ስርዓቱ ከዛ ይሄንን እንዲህ አይነት የጦርነት ሂደቶች እየሄዱ እዚህኛው ጋር ደግሞ ስትመጣ ምንድን ነው ያለው? ፓርላማ ድረስ ቁጭ ብሎ ጠቅላይ ሚኒስትሩ ከነከሌ ጋር ከነከሌ ጋር መቼ ዕለት ላይ ነው መድገም አያስፈልግም። ከፋኖች ጋር ስለ ድርድር ስለ ንግግር በመርዝ በታሸ መልኩ ቢሆን ድርድር ስለማድረግና እርቅ ስለማድረግ፣ ስለዚህ ከቻልን በዘመቻ መልክ አጥቅተን እናንበረክካለን፣ ካልቻልን ደግሞ በዚህ ጋር እንታረቃለን ብለን እንመጣለን። ይሄ የፌዴራል መንግስቱ እቅድ፣ የክልሉ መንግስት መላላክም በተላላኪነት ራሱ ማገልገል እንዳቃተው በተለያየ ሁኔታ እየገለጸ ያለ። ይሄ እንግዲህ በዘመቻ መልክ የሚደረግ ነው። በመሬት ላይ ባለው ልነግርህ የፈለኩት በስርዓቱ በኩል በመንግስት ስርዓት በኩል መሬት ላይ ባለው በጣም ከባድ አጣብቂኝ ውስጥ የከተቱት ነው። ወይም እዚህ ጋር ስትመጣ ግን መንግስት ጋር ስትመጣ ግን I mean ፋኖች ጋር ስትመጣ ግን ሊፈቱ የሚገባቸውን መነጋገር የሚቻለው ከወንድሞች ጋር ሊደረግ የሚገባን መነጋገር በማን አለብኝነት ይዘው እየወጡ ለደጋፊዎቻቸው፣ ለህዝባቸው፣ ሀገራቸው ለሰጣቸው ህዝብ እንደገና ደግሞ በጉጉት ለሚጠብቃቸው የተበደለ፣ የታፈነ፣ የታሰረ፣ የተሰደደ እነሱ ትግል ነፃ ወጣለሁ ብሎ ዛሬ ነገ የሚል ያለውን ሁሉ ዓይንና ጆሮ ቀልቡ እነሱ ላይ አድርጎ እያገዛቸው ላለው ሰው ስጋት መሆን አስጨናቂ frustration ውስጥ መክተት የለባቸው። በመነጋገር መፍታት የሚችሉትን ትንሽ ቀልብ ገዝተው ማየት የሚችሉትን ነገር በመግለጫ ጋጋታ አንደኛው አንደኛውን በማገድ፣ አንደኛው አንደኛውን በመሾም፣ አንደኛው አንደኛውን በማውረድ የሚመጣ መፍትሄ የሚመሰረት ድርጅት ነው። ትጥቅ ታግለዋል እኮ ነፍጥ ታግለዋል። ድርጅት መስርቻለሁኝ እነ እከሌን ሾሜያለሁ ስላለ የሚመጣ ነገር የለም። እነ እከሌን አግጃለሁ ብሎ መግለጫ ስላወጣ የለውበትም ስላለ የሚመጣ ነገር የለም። ለውጥ የሚመጣው ከጠላት ጋር በምትፋለመው ልክ ከወንድሞች ጋር ደግሞ ለመስማማት ለመነጋገር ቁርጠኝነት ማሳየት አለ። ትግሉ ዘርፈ ብዙ ነው። ዓይንም ጆሮም ቀልብም እነሱ ጋር እንደሆነ ታሳቢ አድርገው ለጠላት ስጋት እንደሆኑት ሁሉ ለወዳጅ ደግሞ ተስፋ መሆን፣ የማይፈታ ችግር እንደሌለ ሊያሳዩን ይገባል። ያሳዩናል ብዬ ተስፋ አደርጋለሁ። ፌዙ ነው። እኔ አጉል ተስፈኛ ሆኜ ሳይሆን ይሄንን ማለፍ የሚችሉ ህይወታቸውን የገበሩ ሰዎች ናቸውና ጆሮና ልባቸውን መሰጣጠት ያቅታቸዋል ብዬ አላምንም። ሌላው ግን ከሌላው ሰው የሚጠበቀው ነገር ቅድም ያልካቸው ስራዎች ያልተሰሩት ሁሉም ሰው በማያገባው ገብቶ እየፈተፈተ ስለሆነ፣ ሁሉም ሰው እጁን ሰዶ፣ አንዳንዱ ሰው በቀናነት፣ በጣም ብዙ ሰው በቀናነት ባደርግ እኔም ብላቸው እኔም ብሰራ መፈታት ይችላል። Wrong informed ከመሆን በቀናነት በተለያየ መልኩ involve ያደርጋል። አንዳንዱ ሰው ጠምዝዞ የራሱን ፍላጎት ለማሳካት በተለያየ መልኩ ሁሉ ሰው ያለው ትግል ውስጥ ነው ያለው። እዛ የፋኖ ትግል ውስጥ ነው፣ የፋኖ እንቅስቃሴ ውስጥ ነው። ሚዲያውን ብትከፍት አጀንዳ የሚያደርገው እያንዳንዱ ሰልፍ የሚባል ነገር ተረስቷል። Advocacy የሚባል ነገር ተረስቷል። የዲፕሎማሲ ስራ መስራት በጣም ከባድ ሆኗል። ሲሰሩ የምናውቃቸው አቅም ያላቸው ሰዎች ተሸማቀው ዝም እንዲሉ ተደርጓል። ይህ የጠላት መጠቀሚያ ነው። በየቀኑ እየተገደልን፣ ወጣቶች ወጥተው እየተረሸኑ፣ ህፃናት እየተገደሉ፣ እስረኞች እስር ቤት ውስጥ እየተገደሉ፣ ተዘቅዝቀው እየተገረፉ፣ የፋኖ ትግል ደጋፊ ናችሁ እየተባለ ሰው እረፍት አልባ እየተደረገ፣ እናቶች አባቶች ልጆቻችሁ ትግል ውስጥ ገብተዋል ተብሎ ወጥተው እየተረሸኑ፣ በድሮን እየተገደሉ አንዲት ቀን እንኳን ይሄ ነው የተባለ የረባ ሰልፍ እና የረባ አጀንዳ ሰጥተን አናውቅም። ቁጥሩን አናውቀውም። ምን ያህል ሰው እንደሞተብን አናውቅም። ዲፕሎማሲያዊ ትግል አናደርግም። ጎራችንን አንለይም። የተሰጠንን የቤት ስራ እኛ ሳንወጣ እነሱ ለምን አልተወጡም እያልን አካኪ ዘራፍ እንላለን። አንዳንዱ የሚሳደብ ሁሉ አለ። እከሌ ትክክለኛ፣ እከሌ ትክክለኛ አይደለም። እኔ መቼ ዕለት አንድ message ደርሶኛል። Wrong ፋኖ ከ wrong ፋኖ ከነንትና ጋር ዜና ሰራሽላቸው ተብሎ wrong እና right ፋኖ ብለው decide ሊያደርጉ የሚፈልጉ ሰዎችን እያየንበት የሞት አፍንጫ ስር ቆሎ እየበሉ እየታገሉ ካሉ ሰዎች በዚህ ደረጃ ልንመጻደቅ የምንፈልግ ሰዎች ባለማወቅ የሚፈጠሩ ስህተቶች ወይም ደግሞ ትክክል ነው ብሎ በማሰብ በሚደረጉ recommendation ኖች ጭምር ብዙ ነገሮች እየጠፉ ነው። ያንን advocate የሚያደርጉት አሉ። ያንን አውጥተው አንድ ዜና በሮሃ ሚዲያ ሲወጣ ይኸው መዓዛ ትላንትና የነባዬ ቀናው የጎንደር ፋኖ መግለጫ ጠርቶ ነበረ በ Zoom link እና ተገኝቼ ነበር እና እዛ ላይ ስሜ ስለሚታይ ብዙ ጊዜ ሚዲያዎች ተገኝቷል፣ ጋዜጠኞች ተገኝቷል። ስሜ ስለሚታይ በቃ እነ መዓዛ ተሰብስበው የጎንደርን ፋኖ እንደዚህ ሊያደርጉ ይኸው judgment ኡ በዚህ ደረጃ እያንዳንዷ ነገር በእያንዳንዷ ነገር label ለማድረግ ያንን አውጥቶ የመከፋፈያ የመጣያ መንገድ ለማድረግ አቆብቁቦ የተዘጋጀ የጠላት ኃይል አለ። የጠላት ኃይል ግን ሲያጠቃህም ሲጠቀምብህም ጠላት ነኝ ብሎ አይደለም እኮ የሚመጣው። አማራ ነኝ የአማራ ተቆርቋሪ ነኝ ብሎ ነው እኮ የሚመጣው። እኔ ብአዴን ነኝ ብሎ እኮ አይመጣም። ወይ እኔ ብልጽግና ላጠፋ ነው ብሎ አይደለም የሚመጣው። ስለዚህ እንዲህ አይነት ነገሮች ውስጥ መውጣት የሚቻለው ከማይመለከታቸው ነገር ሰዎች ሲወጡ፣ የሚመለከተንን advocacy ውን እንስራለን። የሰሩትን ስራ promote እናድርግ፣ ትግላቸውን legitimize እናድርገው። በዓለም አደባባይ ላይ የህልውና ትግል እንጂ የስልጣን ጥም እንደሌለባቸው እናሳይ። በዚህ ሂደት ውስጥ እነሱ የቤት ስራቸውን እንዲሰሩ እድሉን እንስጣቸው። ይህንን ካልሰሩ ግን ለአንዴና ለመጨረሻ ጊዜ ወዘር ማጥፋት የተፈጸመበት የታወጀበት ህዝብ ነው። በራሱ መንገድ ነፃ ይወጣል። Unless ሞቶ ካላለቀ ገለውት ካልጨረሱት በስተቀር ትላንት ጎንደር ላይ ያየው ወጣት፣ ትላንት ጎጃም ላይ ያየው ወጣት፣ ዛሬ በሚዲያው የምናየው የሸዋ የወሎ ወጣት ሞቶ ካላለቀ በስተቀር በድጋሚ ሌላ እድል የለውም። እንደ ሰው መኖር ስለሆነ የሚፈልገው ወይ ሞቶ ያልቃል ወይ አሸንፎ መኖር ይጀምራል። ሲያሸንፍ መኖር ይጀምራል። ይህ መቀጠል ስለማይችል በየትኛውም ሁኔታ ይሄ ትግል በዚህ level እንዲቀጥልና በሰላም እንዲጠናቀቅ፣ በመኖርና ባለመኖር ጥያቄ ውስጥ ያለ ትግል በመኖር እንዲጠናቀቅ፣ መኖሩን አረጋግጦ እንዲጠናቀቅ ለራሳችን ለታሪካችን contribution ኣችንን positive እና በየትኛውም ሂደት ውስጥ የህዝብ ትግል ተሸንፎ አያውቅም። ወደ ህዝብ ተኩሶ ያሸነፈ አምባገነን በዓለም ታሪክ ላይ የለም። ህዝባዊ ጥያቄ ህዝባዊ አጀንዳ ይዞም የተሸነፈ ህዝብ የተሸነፈ መሪም አይተን አናውቅም። የአማራ ህዝብ ላይ ሲሆን አዲስ ነገር፣ አዲሱ ነገር የዚህ የአማራ ህዝብ የህልውና ትግል ደጋፊ ነን የምንል ሰዎች የምናሳየው character የምናደርገው contribution ማለት ነው። ስለዚህ ለታሪካችን ስንል ሁላችንም በዚህ ልክ ትግሉን ልናስበው ይገባል ማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን። እንግዲህ ጥሩ ቆይታ ነበረ። በሌላ ጊዜ ደግሞ በሌሎች አጀንዳዎች እስከምንገናኝ ድረስ ውድ ተመልካቾቻችን እስከዛው ድረስ ቸር ሰንብቱ። አስተያየቶቻችሁና እንዲሁም recommendation ይሄ ቢሰራ ይሻላል፣ በዚህ ጉዳይ ብትነጋገሩ ይሻላል ብላችሁ በሀሳብ ገጽ recommend የምታደርጉን ነገር ካለ ለመቀበል ዝግጁ ነን። ቸር ሰንብቱ።